ሰላም ሰላም፣ እንዴት ናችሁ ቤተሰብ? በሚሊዮን የምትመለከቱኝ ተመልካቾቼ ደህና ናችሁ ወይ? እስቲ ዛሬ እጅግ በጣም ልቤ የነካው ባሳዘነኝ ጉዳይ መጥቻለሁ። ድንቃ ድንቅ እንግዲህ ሰሞኑን በይሃ ሚዲያ ላይ የህይወት ታሪኩን አካፍሏል። ሆኖም ግን እኔ ዘግይቻለሁ። ሙሉ ታሪኩን አዳመጥኩት ገብቼ ማለት ነውና የኔን የህይወት ታሪክ የሚያወራ መሰለኝ ራሱ በጣም ይመሳሰላል ከኔ ህይወት ጋር ማለት ነውና በእንባ ጨረስኩት። ወገን እስቲ በዚህ ላይ ያው ትንሽ ነገር ልል መጥቻለሁኝ እና share አድርጉት እባካችሁ። ቪዲዮዬን የምታዩ ሰዎች እባካችሁ share አድርጉልኝ፣ like አድርጉት ቢያንስ ማለት ነው። እና ትንሽ የምትሆኑ የምታዩትም ሰዎች like አታረጉም። Oh my God፣ እኔ ጋር የምትመጡ ሰዎች ግን ምን አይነት ናችሁ? እና ምንም ችግር የለውም። Like አርጉ፣ share አርጉ፣ ቪዲዮን የምታዩ ሰዎች ማለት ነው። ቢያንስ አትለፉኝ ለማለት እወዳለሁ። እና የድንቃ ድንቅ የህይወት ታሪክ እጅግ በጣም አሳዛኝ ነው። የሳቀ ሁሉ ለካ አይደሰትም እንደዚህ ነው ምናምን ብሎ ብዙ ሰው ተገርሟል ማለት ነው። እና በነገራችን ላይ እኔ ያው የራሴ ህይወትም ስለሆነ ብዙ አልተገረምኩም። የሳቀ ሁሉ ደስተኛ ነው ብዬም አላስብም ከመጀመሪያም ማለት ነው። እና የሰው ልጅ የማይችለው ነገር አለ ብዬ አላስብም በዚህ ምድር ላይ። እና እጅግ በጣም ብዙ ብዙ ነገር ማለት ነው። እና ይሄ ያወራው ነገር መራቡ፣ መጠማቱ፣ በቤተሰብ መበደሉ ምናምን ያለው ነገር እጅግ በጣም አሳዛኝ ነው። ያጣናቸውም ነገሮች እና ያው በጣም ከኔ ህይወት ጋር ይመሳሰላል። የሚያወራውን ነገር እጅግ በጣም ረብሾኛል። ሆኖም ግን ሙሉን አዳምጬዋለሁኝ። እጅግ በጣም ያሳዝናል። ያው ቀሪው ህይወት ያማረ ይሁንልህ ለማለት እወዳለሁኝ። እና እስቲ በዚህ አጋጣሚ ይሄንን ቪዲዮ የምታዩ ካላችሁ እናንተስ ምን ተሰማ? እና እስቲ ይሄንን ቪዲዮ የምታዩ እናንተስ ምን ተሰማችሁ? ታሪኩን ስታዩ በብዛት አንዳንድ እያየው ነበር። በእርግጥ ያው ኔትወርክ ትንሽ ያስቸግረኛል፣ ጊዜ የለኝም ምናምን፣ ግን ሙሉ ታሪኩን ለማዳመጥ በጣም ጓጉቼ ሙሉን አዳምጬዋለሁኝ። ያው አንዳንድም ሰዎችን አይቻለሁ። እጅግ በጣም የብዙዎቹን ልብ ሰብሯል የድንቃ ድንቅ ታሪክ ማለት ነው። እና የህይወት ታሪክ እጅግ በጣም አሳዛኝ ነው። በነገራችን ላይ አንድ ነገር ማለት የምፈልገው ነገር እዛ ጋር እዮሃ ሚዲያ ሲጠይቀው ማንም የለኝም ብሎ ሲል ያው እና እንዴት ምናምን በሚል ያው ምንድነው አንተ ልብህን ክፍት ማድረግ አለብህ፣ መጽዳት የሆነ እንትን ማለት ያለበት ነገር አለ ምናምን ብሎታል ማለት ነው። እና በነገራችን ላይ ድንቃ ድንቅ ያወራው ታሪኩን ማለት ነው እና በዛ ውስጥ የምናልፍ ሰዎች ብቻ ነው የምንረዳው። በቃ ያ ይሄ ስሜት የሚረዳው በዛ ውስጥ ያለፈ ሰው ብቻ ነው እንጂ ማንም ሰው አይረዳውም። ማለት ምንም ምንም ማንም ሰው ሊረዳው የሚችል አይደለም በጭራሽ ማለት ነው። ያለበት ያለፈበትን ብቻ ነው፣ እዛ ቦታ ላይ የሆነ ሰው ብቻ ነው። ከባድ ነው።
ያ ስሜት ወላጅ የማጣት፣ ቤተሰብ የማጣት፣ even ካጠገባችሁ ያለው ዘመድ የምትሉት እንኳን የሆነ በዛ መበደል፣ መራብ፣ መጠማት፣ እያንዳንዱ ወጣ ውረድ ያ ስሜት ማንም ሰው ሊሰማውም ሊረዳውም አይችልም። ያ ያለፈበት ሰው ብቻ ነው እንትን የሚለው ማለት ነው። እና የሚገርማችሁ እኔ ለምን እንደሆነ ባላቅም በእንደዚህ አይነት ሁኔታ የምናልፍ ሰዎች በሌላውም ዘንድ በቃ መበደል አለ። በቃ የትኛውንም ቦታ ላይ እንትን ስትሉ ሰው ይገፋችኋል፣ ሰው ይገፈትራችኋል። በቃ መገፋታችሁ እንዳለ ነው የሚቀጥለው እና በጣም ከባድ ነው። በጣም even በቃ ሰው ምንድን ነው ብላችሁ ሰው የማትቀርቡበት አጋጣሚ ይፈጠራል ማለት ነው። እና ድንቃ ድንቅም ላይ ያየሁት ነገር ያንን ነው። አሁን ሚዲያ ላይ ስናየው በብዙዎቹ የሚወደድ ነው። የሚያቀርባቸው ነገሮች በጣም ደስ ይላሉ ምናምን፣ ግን እዛ ጋር ደግሞ ያው ትክክለኛው ህይወቱን ደግሞ ስታዩ ሌላ ነው ማለት ነው። እና በጣም በተደጋጋሚ ሰው ይበድላችኋል፣ ሰው ይክዳችኋል። እንደገና የመጣችሁበትን መንገድ አለ፣ ወላጅ ማጣት፣ ቤተሰብ ማጣት፣ መራብ መጠማቱ አለና የሆነ ሰዓት ላይ በራሱ ጊዜ even እንኳን በቃ ሰው ብታገኙ እንኳን ሰው የሚያስጠላችሁ አጋጣሚ አለና እኔ ለምን እንደሆነ አላውቅም፣ እንደዚህ አይነት የምንሆን ሰዎች በሌላውም ዘንድ መበደሉ በቃ ቅርብ ነው የሚሆነው ማለት ነው። እና ያሳምማል። ያው የማይድን ጠባሳ ነው፣ የማይድን ነው ብቻ ማለት ነው። እና ከባድ ነው፣ በጣም ይከብዳል። ብዙ ጊዜ በተደጋጋሚ ደጋግሜ የምናገረው ነገር ነው። ብቻ ብዙ ባዶነት ነው የሚሰማችሁ እና ወላጅ ማለት ያለ ወላጅ ማደግ በጣም ከባድ ነው። ቢቻል ቢቻል ወላጅ ማለት ማንኛውንም ወላጅ ተቸግሮ ምንም ብሎም ቢሆን ልጁ ቢያሳድግ እላለሁ። አባትም አባት ሆኖ ቢገኝ፣ እናትም እናት ሆና ብትገኝ፣ ያው እናትም ምንጊዜም እናት ናት። ግን ደግሞ በቃ ባይክድ ከወለደ በኋላ በጣም ደስ ይላል ብቻ ማለት ነውና እና ያው የማይሽር ጠባሳ ነው ጥሎ የሚያልፈው እንደዚህ አይነት ነገር ህመሙ በጣም ከባድ ነው። እኔ እንጃ ከስንት አንዶቹ ናቸው አገግመው ጠንክረው በራሳቸው እንትን ምናልባት ስኬታማ የሚሆኑት እንጂ በጣም ከባድ ነው የሚያሳድረው ነገር ማለት ነው። እና እንግዲህ ድንቃ ድንቅ ለዚህ ደረጃ ደርሷል። ጠንካራ ነው፣ አልፎታል፣ ቆሟል ብዬ አስባለሁ እሱ እና ከዚህ በኋላ ደግሞ ፈጣሪ ይረዳዋል ብዬ አስባለሁ። በእንደዚህ አይነት ሁኔታ ውስጥ የሚያልፉ ሰዎች በቃ ተደጋጋሚ በሰው መካዱም ምንም በቃ እየባሰ ነው የሚሄደው እና ለምን እንደሆነ አላውቅም። አንዳንዴ ለምን በዛ ነገር ተበድለው በሆነ ነገር እንኳን በቃ ቢክሳቸው ብዬ አስባለሁ። በራሴም የደረሰ ነገር ስለሆነ ግን በቃ ተመሳሳይ አይነት ነገር ነው። Even በቃ ሰው እንዳትቀርቡ ምንድነው ሰው ምን ያደርግልኛል ሰው እንድትሉ ነው የሚያደርገውና ያለ ሰው ደግሞ አይሆንም። ብቻ ነገሮች ይጠማሉ፣ አይሳኩም። በጣም ብዙ ዳገት ናቸው። በጣም ብዙ ያለፋሉ። ስትይዙት ይበተናል። በቃ እንደዚህ አይነት ነገር ነው ያለው ማለት ነው። እና እሱም በዛ ውስጥ ነው እንግዲህ ያለፈው። የእውነት እያንዳንዱን ነገር ስሰማው የራሴ ህይወት ነው ሁላ የመሰለኝ ማለት ነው። እና ስሜቱ ማንም ሰው አይረዳውም። በአጠቃላይ ያው የሰው የህይወት ታሪኩን ሊናገር ይችላል፣ ሊያስተላልፍ ይችላል። ግን አንድ ሰው ሊያዳምጥ ይችላል፣ ሊሰማ ይችላል፣ ሁኔታውን ሊያሳዝነው ይችላል፣ ሊያስለቅሰው ይችላል። ግን በፍጹም ይሄ ስሜት እዛ ቦታ ላይ የሆነ ሰው ብቻ ነው የሚሰማው። እናትነት ሚስጥር ነው። እናትነት እናት የሆነ ሰው ብቻ ነው የሚያውቀው ስሜቱ ይላሉ ብዙ ጊዜ ሲገልጹ። ይሄም ልክ እንደዛ ነው እናቶች እንደሚገልጹት ማለት ነው። እና በጣም ከባድ ነው። የማይሽር ጠባሳ ነው ጥሎ የሚያልፈውና ብቻ ቢቻል ያው ለሌላው ቢያስተምር ዘመድ ጥሩ ቢሆን እኔ ሳስታውሰው በጣም ያመኛል። ብቻ ያው እያላቸው የሚበድሉ ሰዎች አሉ። በጣም ብዙ ነገር አለና በአጠቃላይ የማይሽር ጠባሳ ነው በቃ ጥሎ የሚያልፈው ማለት ነው። የሚድን አይደለም። እና ያው ድንቃ ድንቅ ደግሞ ጠንካራ ነው፣ ለዚህ ደረጃ ደርሷል። እንግዲህ ያልፈዋል፣ ጠንክሮ ህይወቱን ይኖራል ብዬ አስባለሁ። እና ብቻ በጣም ከባድ ነው። ጠባሳው ይድናል ማለት ዘበት ነው። እና ይህንን ይመስላል እላቸዋለሁኝ። ብቻ በጣም ከባድ ነው። ያው ለሁላችንም ብቻ ፈጣሪ ይርዳን፣ ነገሮችን ያስተካክልልን እንጂ በጣም ከባድ ነው። ጨለማ ነው በእንደዚህ አይነት ሁኔታ ውስጥ ስታልፉ ብቻ። በዛ ውስጥ ያለፈና ታሪኩን